ሱዳን ኢትዮጵያን ፈሪ እያለች መሳደብ ጀምራለች። ለጦርነቱም ተዘጋጅቻለሁ ብላለች። በተመሳሳይ የደቡብ ሱዳን ኃይሎችም የኢትዮጵያን 150 ኪሎ ሜትር ከተቆጣጠሩ በኋላ የኢትዮጵያን ወርቅ እያወጡ እየሸጡ ነው ተብሏል። ምንም እንኳን መንግስት የኋላ የኋላ ይህንን የሪፖርተር ጋዜጣ ዘገባ ቢያስተባብለውም፣ ዳንኤል ክብረት ደግሞ ህወሓት፣ ኦነግ ሸኔ፣ የአማራ የታጠቁ ኃይሎች፣ ሱዳን፣ ደቡብ ሱዳን በአንድ ላይ ሆነው ኢትዮጵያን ለማጥቃት ከግብፅ ጋር በማበር እየሰሩ ነው ብለዋል። ዳንኤል የአማራ ኃይሎች ከግብፅ ጋር ይሰራሉ ማለቱን ተከትሎ ከባድ ወቀሳ ቀርቦበታል። ምን ብሎ ነው ውዝግብ የፈጠረው? ወደ ኋላ እንመለስበታለን። ኢትዮጵያ በቀጥታ በደቡብ ሱዳንና በሱዳን ወረራ ተፈጽሞባታል። በተዘዋዋሪ መንገድ ደግሞ ግብፅ የወረራው አጋዥና ደጋፊ መስላለች። በአጠቃላይ ሶስቱ ሀገራት በቀጥታም ይሁን በተዘዋዋሪ ኢትዮጵያን ለመውረር በእንቅስቃሴ ላይ ናቸው። ሱዳንና ደቡብ ሱዳን የኢትዮጵያን ድንበር አልፈው ወረራ ፈጽመዋል። ሁለቱም ሀገራት የኢትዮጵያን መሬት ከያዙ ከአንድ ዓመት በላይ እንደተቆጠረ ነው የተሰማው። ይህን መረጃ ታዲያ የሁለት ሱዳኖች ወግ ብለነዋል። ሁለቱም ሱዳኖች ኢትዮጵያን ወረዋል። አሁን ደግሞ ትልቋ ሱዳን ኢትዮጵያን በጦር ካልገጠምኩ እያለች ነው። ደቡብ ሱዳን ነፃነቷን እንድታገኝ ኢትዮጵያ በብዙ ደክማለች። ወታደራዊ ስልጠና ሰጥታለች። የደቡብ ሱዳን የደህንነት ተቋም ራሱ በኢትዮጵያ ነበር ስልጠና የሚያገኘው። ወታደራዊ እገዛ፣ የደህንነት ስልጠና ከኢትዮጵያ የምታገኘው ደቡብ ሱዳን አሁን ከግብፅ ጋር ፍቅር በፍቅር ሆናለች ነው የሚባለው። ደቡብ ሱዳን የታጠቁ ኃይሎቿን በሁለት ቦታ እያስገባች ነው። በጋምቤላ ክልልና በደቡብ ምዕራብ ኢትዮጵያ በኩል። ከሁሉም ትኩረት የሳበው ደግሞ የደቡብ ሱዳን ታጣቂዎች ኃይል የደቡብ ምዕራብ ኢትዮጵያን ክልል የወርቅ ቦታ ተቆጣጥሯል የሚለው ነው። እነዚህ ታጣቂዎች የወርቅ ቦታውን ከተቆጣጠሩ በኋላ ወርቅ በማውጣት ወርቁን ወደ ሀገራቸው እየወሰዱ ነው ተብሏል። የዚህ ወሬ ሙሉ ምንጭ ባለፈው እሁድ ለንባብ የበቃው ሪፖርተር ጋዜጣ የአማርኛው እትም ነው። የደቡብ ምዕራብ ኢትዮጵያን የወርቅ ቦታ የደቡብ ሱዳን ታጣቂዎች ተቆጣጠሩት የሚለው ወሬ እውነት ነው ወይንስ ውሸት የሚለው ጉዳይ በሪፖርተር ጋዜጣ የደቡብ ሱዳን ታጣቂዎች 150 ኪሎ ሜትር የሚሆን የኢትዮጵያን ግዛት ተቆጣጥረዋል ተብሎ ከተዘገበ በኋላ የመንግስት ልሳን የሆኑት እነ ፋና፣ ኢቢሲና የኢትዮጵያ ፕሬስ ድርጅት ይህንን የሚያስተባብል ዜና አሰራጭተዋል። እዚህ ላይ ጥርጣሬን የፈጠረውና መንግስትን ያስወቀሰው ጉዳይ ለሪፖርተርም ለነፋናም መረጃ የሰጡት የደቡብ ምዕራብ ክልል ሰላምና አስተዳደር ኃላፊ አቶ አንድነት አሸናፊ ናቸው። እኚህ ሰው ለሪፖርተር ጋዜጣ የደቡብ ሱዳን ታጣቂዎች 130 ኪሎ ሜትር ወደ ኢትዮጵያ ዘልቀው በመግባት የኢትዮጵያን መሬት የያዙት ከዓመታት በፊት እንደሆነ ተናግረዋል። በቅርቡ ደግሞ 20 ኪሎ ሜትር መጨመራቸውን የወርቅ ቦታውንም እንደተቆጣጠሩት ተናግረዋል። ባለስልጣኑ ለሪፖርተር ይህን ካሉ በኋላ ከከሰዓቱን ለነፋና ውሸት ነው ሲሉ አስተባብለዋል። እኚህ ሰው ቃላቸውን ያጠፉት በመንግስት አስገዳጅነት ሊሆን ይችላል። ይህ የተባለበት ምክንያት ደግሞ የደቡብ ሱዳን ኃይሎች የኢትዮጵያን መሬት ከዓመት በላይ ተቆጣጥረው ሳለ ከኢትዮጵያ ሕዝብ ተደብቆ በመቆየቱም ባለስልጣኑ ለሕዝብ ይፋ በማድረጋቸው በመዋቅር ጥያቄ ቀርቦባቸው ሊሆን ይችላል። እነፋና የደቡብ ሱዳን ታጣቂዎች 150 ኪሎ ሜትር ተቆጣጥረዋል መባሉ ውሸት ነው ካሉ በኋላ የተለያዩ አክቲቪስቶች መከላከያ የደቡብ ሱዳን ታጣቂዎችን ለማስወጣት ወደ ደቡብ ምዕራብ ኢትዮጵያ እንዳቀና ጽፈዋል። አቶ ዳንኤል ክብረት ደግሞ ፋና ውሸት ነው ያለውን ጉዳይ እውነት ነው እያለ ነው። ዳንኤል በጋምቤላና በደቡብ ምዕራብ ኢትዮጵያ የሱዳን ታጣቂዎች ጉዳት እያደረሱ እንደሆነ አምኗል። ፋና ውሸት ነው ካለ በኋላ ሱሌማን አብደላ እንዲህ ሲል ጽፏል። በደቡብ ምዕራብ ኢትዮጵያ በኩል ወደ ኢትዮጵያ የገባውን የደቡብ ሱዳን ታጣቂዎች ለማስወጣት አካባቢው ላይ የኢትዮጵያ መከላከያ ሰራዊት ተሰማርቷል። የአካባቢው ነዋሪዎች እንደሚሉት ከሆነ መከላከያ ሰራዊቱ ወደ ቦታው የደረሰ ሲሆን ታጣቂዎቹ እስካሁን ድረስ የዝርፊያ ስራ ላይ ተሰማርተው ይገኛሉ ብሏል። የመከላከያ ሰራዊቱ ዛሬ ሲገባ የዋለ ሲሆን ከታጣቂዎቹ ጋር ግን የተኩስ ልውውጥ አለመክፈቱን ነው መረጃዎች ደርሰውኛል ያለው። ታጣቂዎቹ በኢትዮጵያ መሬት ውስጥ 150 ኪሎ ሜትር ዘልቀው የገቡ ሲሆን ከዓመት በፊት ለከብት ግጦሽ ፍለጋ በሚል ነው ወደዚህ ቦታ ተስፋፍተዋል የተባለው። የደቡብ ሱዳን ኃይሎች የኢትዮጵያን መሬት ወረው ከያዙ ከአንድ ዓመት በላይ ሆኗቸዋል። ሱዳንም የኢትዮጵያን መሬት ከያዘች አንድ ዓመት አልፏታል። የሱዳን ንቀትማ ለይቶለታል። ሱዳን ኢትዮጵያ ምርኮኛ ወታደሮችን ገደለች ብላ መጥፎ ክስ ካቀረበች በኋላ የፈሪ ስራ ነው ስትል በግልጽ ኢትዮጵያን ፈሪ ብላ በዓለም አቀፍ ሚዲያዎች ጭምር እያጣጣለች ነው። ሱዳንም የወሰደችውን መሬት አልመልስም ካለች ይኸው ዓመታት አልፈዋል። የኢትዮጵያ መንግስትም ሱዳንን እሹሩሩ እያለ ነው። አሁን መከላከያ ባወጣው መግለጫ ደግሞ መንግስት ይፍቀድልን፣ መሬታችንን ለማስመለስ ዳር ድንበራችንን ለማስከበር ዝግጁ ነኝ ብሏል። መንግስት ይፈቅድ ይሆን? ይህ ወደፊት የሚታይ ነው። ሱዳን በይፋ ትንኮሳዋን ጀምራለች። የሱዳን ታጣቂዎች አርማጭሆ ወረዳ ገላል ውሃ የተባለ አካባቢን በከባድ መሳሪያ ሲደበድቡ ውለዋል። በአማራ ክልል ምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሱዳን ታጣቂዎች ገላል ውሃ የተባለች አካባቢን በከባድ መሳሪያ ሲደበድቡ እንደዋሉ በአካባቢው በግብርና ስራ ኢንቨስትመንት የተሰማሩ ነዋሪዎች ለጀርመን ድምፅ ተናግረዋል። ጥቃቱ ካለፈው ሰኔ 15 ጀምሮ አልፎ አልፎ የታየ ነው ተብሏል። ትናንት ከሰዓቱ ከ2 ሰዓት እስከ 7 ሰዓት የዘለቀው ድብደባ የከፋ ጉዳት ባያደርስም ጥቃት መሰንዘሩን ግን የአካባቢው የዓይን እማኞች ተናግረዋል። የምዕራብ ጎንደር ዞን አንድ የመንግስት ኃላፊ ስለ ጉዳዩ ተጠይቀው ታጣቂዎቹ ከጠዋቱ 3 ሰዓት ጀምሮ ጥቃት መክፈታቸውን፣ ሆኖም ጉዳት ሳያደርሱ መመለሳቸውን የተናገሩት፣ ጥቃቱ ከ7 ሰዓታት በኋላ መቆሙን የአካባቢው ነዋሪዎችና የመንግስት ባለስልጣናት አረጋግጠዋል። የዛሬው መረጃ ደግሞ እንዲህ ያለ ነው። አርማጭሆ ነዋሪ የሆኑ አቶ ሲሳይ አሸብር ትናንት ከጠዋት ጀምሮ እስከ ቀኑ 7 ሰዓት ድረስ የሱዳን ታጣቂዎችና ጁንታ ያሏቸው ኃይሎች ገላል ውሃ በተባለች መንደር ከባድ መሳሪያ ሲተኩሱ እንደዋሉ አመልክተው አመሻሹን ደግሞ ከ10 ሰዓት እስከ 12 ሰዓት ሲተኩሱም እንዳመሹ ተናግረዋል። ዛሬ ማንጊያው ላይ 3 ከባድ መሳሪያዎችን ተኩሰዋል። አንደኛው መሳሪያ አብደራፊ ከተባለ ከተማ ሚካኤል ቤተክርስቲያን አካባቢ ጉዳት ሳያደርስ አርፏል ሲሉም ተናግረዋል። የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ ለዶቼ ቬለ ጀርመን ድምፅ በሰጡት ተጨማሪ ማብራሪያ ሱዳንም ሆነች ኢትዮጵያ አንዱ የሌላውን ሉዓላዊነት ማክበር እንዳለበት አመልክተዋል። ያንን አልፎ የሱዳን ጦር ከተንኳሽነቱ የማያርፍ ከሆነ፣ ለሕግ የማይገዛ ከሆነ የኢትዮጵያ መከላከያ ሰራዊት የሀገሩን ሉዓላዊነት ለማስከበር ሙሉ አቅምና ቁመና እንዳለው ተናግረዋል። የሱዳን ጦር የኢትዮጵያን የአየር ክልል በመጣስ የጦር ሄሊኮፕተር እየተጠቀመ ነው እየተባለ ስለሚነገረው ስሞታ ሲመልሱ መረጃ የለንም፣ መረጃ ካለን አጠናቅረን የኢትዮጵያ አየር ክልል ሙሉ ጥበቃ ይደረግለታል፣ ገብቶ መውጣት አይቻልም፣ በቂ አቅም የገነባ ተቋም ነው፣ ጠፍቶ እንዳይኖር ተደርጎ የነበረው በወያኔ መሰሪ ድርጊት ነው፣ አሁን የአየር ኃይላችን በሙሉ ቁመና ላይ ይገኛል ሲሉ ተናግረዋል። በኢትዮጵያ ሚሊሻዎችና በሱዳን መደበኛ ጦር መካከል ሰሞኑን ድንበር አካባቢ ኢትዮጵያ ግዛት ውስጥ በነበረው ግጭት ሕይወታቸው ላለፈ የሁለቱም ሀገራት ዜጎች የኢትዮጵያ መንግስት የተሰማውን ሐዘን ገልጧል። በሱዳን መንግስትና በኢትዮጵያ መንግስት በኩል የተነሳው ቅሬታ ሱዳንና ኢትዮጵያ አሁን ጦርነት እየጎሰሙ መገኘታቸውን ተከትሎ በሱዳን በኩል የአልቡርሃን መንግስት ኢትዮጵያን ለመውረር ተዘጋጅቻለሁ የሚለው በሀገር ውስጥ ያለውን የሱዳን ፖለቲካ ለማርገብ ነው ተብሏል። የኢትዮጵያ መንግስትም በተመሳሳይ ተወቅሷል። የኢትዮጵያ መንግስት አሁን የሱዳንን ጉዳይ ያነሳው በወቅታዊ ጉዳይ ያለውን የፖለቲካ ውጥረት ለማርገብና አጀንዳ ለማስቀየር ነው ሲሉ አስተያየት የሚሰጡም አሉ። ክስ ያቀረቡት አካላት ሐሳባቸውን ሲቀጥሉ እስካሁን ሱዳን የኢትዮጵያን መሬት ይዛ ዝም ያለው መንግስት አሁን እንደገና የሱዳንን ጉዳይ በአዲስ መልክ ማራገቡ ለራሱ ፖለቲካዊ ግብዓት ሊጠቀምበት አስቦ ነው ብለዋል። ሆኖም የሱዳን ሰሞንኛ እንቅስቃሴ ግን ከወትሮ ከነበረው ሁሉ የተለየ ሆኖ ታይቷል። ዳንኤል ክብረት ለጦርነት ተዘጋጁ እያለ ነው። እዚህ ጸሐፊም ላይ ወቀሳው በርክቷል። ዳንኤል ክብረት ከረጅም ጊዜ ዝምታ በኋላ በማህበራዊ ትስስር ገጹ እንዲህ ያለ መልእክት አስተላልፏል። ጸሐፊው ስለ ወለጋው የዘር ጭፍጨፋ አንዳች ያለው ነገር የለውም። ሆኖም የጊምቢውን ጭፍጨፋ ግብጽ ወደ አመፅ ተቀየረ እያለች የጊምቢውን ጭፍጨፋ እየዘገበች ነው ሲል ወቅሷል። ግብጽ የጊምቢውን ጭፍጨፋ መዘገቧ ዳንኤልን ያናደደው ይመስላል። ዳንኤል በወታደራዊ መረጃዎቹ ካጋለጣቸው ጉዳዮች መካከል ሸኔ በውጭ ኃይሎች የሳተላይት እገዛ ይደረግለታል ማለቱ ነው። በየትኛውም የጦርነት አውድ ፊት ለፊት ገጥሞ ሳተላይቱን ተጠቅሞ የጦርነት የበላይነትን እንደወሰደ ግን ጸሐፊው አልጠቀሰም። ዳንኤል ደቡብ ሱዳን ኢትዮጵያን እየተነኮሰች እንደሆነ በግልጽ ጽፏል። የደቡብ ሱዳን አማጺዎች በጋምቤላ ክልልና በምዕራብ ደቡብ ክልሎች ጥቃት እንደፈጸሙ ተናግሯል። እነኝን ኃይላት የሚያግዙትና ዶላር የሚሰጡት ህወሓቶች ናቸው ብሏል። ለእነዚህ አማጺ ቡድኖች ጁባ ድረስ እየሄደ ዶላር ያስታቅፋቸዋል ነው የሚለው። ሌላው ዳንኤል ያወጣው አነጋጋሪ መረጃ እነ ግብጽ ኢትዮጵያን አረብ ስደተኞችን አሰልጥነው ኢትዮጵያ ውስጥ አስገብተዋል የሚለው ነው።
ይህንን ሐሳብ ሲያብራራ እነ ግብፅ የአረብ ስደተኞችን ከሳዑዲ አረቢያ እንድናስገባ በማህበራዊ ሚዲያ በመዝመት እኛን እንድንጨነቅ ካደረጉ በኋላ ስደተኞቹን አስገብተዋል። ከገቡት ስደተኞችም ውስጥ እነ ግብፅ የላኳቸው የሰለጠኑም ይገኙባቸዋል ብሏል። ግብፅ አሰልጥናቸዋለች ያላቸውን ከአረብ የተሰደዱ ኢትዮጵያውያኖች ምን እንዳሰለጠኗቸው በግልጽ አልተናገረም። ከዚህ በተጨማሪም ግብፅና ምዕራባውያን አልሸባብን በምስራቅ ኢትዮጵያ ለማስገባት ሙከራ አድርገዋል ሲል ወቅሷል። ሌላኛው የዳንኤል ክብረት አነጋጋሪ መረጃ አማራ ክልል ሁከትና ግጭት ለመቀስቀስ ከጠላት ጋር ለመስራት የተስማሙ የታጠቁ ኃይሎች አሉ ማለቱ ነው። እነዚህ በክልሉ ሁከትና ግጭት ለመቀስቀስ ከነግብፅ ጋር የሚሰሩት ኃይላት እነማን እንደሆኑ በስማቸው አልጠራቸውም። ዳንኤል በትናንቱ ጽሑፉ ኦነግ ሸኔ፣ ህወሓት፣ የአማራ ክልል የታጠቁ ኃይሎች፣ አልሸባብ፣ ሱዳንና ሌሎችንም እነዚህ ሁሉ ኢትዮጵያን ለመጉዳት የተነሱ ጠላቶች ናቸው ብሏቸዋል። በዚሁ ጽሑፉ ለጦርነት ተዘጋጁ፣ ከኢትዮጵያ ጎን እንቁም የሚል መልእክት አዘል ጽሑፍም ዳንኤል ለማስተላለፍ ችሏል። ዳንኤል ያወጣውን ጽሑፍ ተከትሎ በርካታ ወቀሳና ክስ እየቀረበበት ነው። ጠፍቶ ጠፍቶ ይህን ጽሑፍ ይዞ የመጣው ጊምቢውን ጭፍጨፋ አጀንዳ ለማስቀየር ነው በሚል የተቹትም አሉ። ጸሐፊው መንግስትን ለመታደግና የመንግስትን ድክመት ለመሸፋፈንም ሞክሯል ሲሉ ወቀሳ ያቀረቡበት አሉ። እነዚህ አስተያየት ሰጪዎች ህዝብ ሞቶ ግብፅና ሌሎች የውጭ ሚዲያዎች ለምን ዘገቡት ብሎ መውቀስ ምን ያህል የሰው ሞት የማያሳስቡ መሆኑን ያሳየበት ነው ብለዋል። ወቀሳቸውን ሲቀጥሉም ከሳውዲ አረቢያ ኢትዮጵያውያን ስደተኞች እየተሰቃዩ በነበሩበት ሰዓት ለስደተኞቹ አዝነው ኢትዮጵያውያን ማህበራዊ ንቅናቄ ፈጥረው ከሳውዲ እንዲመጡ ማድረጋቸውን ዳንኤልን አናዶት ግብፅ የኢትዮጵያ መንግስት አስጨንቃ እንዲገቡ አድርጋለች በማለት መውቀሱ ምን ያህል ለዜጎች ስቃይ የማያስብ መሆኑን አሳይቶናልም ብለዋል። ጸሐፊው ስለ አማራ ክልል በሰጠው ማስተያየት የታጠቁ ኃይሎች ከጠላት ጋር ማለትም ከግብፅ ጋር ይሰራሉ ማለቱን ያልወደዱለት አሉ። የታጠቁ ኃይሎች ከጠላት ወይንም ከግብፅ ጋር ለመስራት ተዘጋጅተዋል። ይህን የሚያደርጉት ደግሞ የህዳሴ ግድቡን ለማስተጓጎል ነው ብሏል። ይህን የሚያደርጉት ደግሞ የህዳሴ ግድቡን ሙሌት ለማስተጓጎል ነው ብሏል። ዳንኤል ይህን ካለ በኋላ የአማራ ብሔርተኛ አቀንቃኞች ዳንኤል ፋኖን ለማስመታትና ፋኖን ለማጠልሸት የተጠቀመው እኩይ ተግባር ነው በማለት በዳንኤል ላይ ወቀሳቸውን እያቀረቡ ነው።